ማንቸስተር ሲቲ የዶናሩማን ዝውውር ይፋ አድርጓል። አንድሬ ኦናናም ወደ ትራብዞን ስፖር ማምራቱን ክለቡ ትናንትና አረጋግጧል። ቼልሲ በኤፍኤው ክስ ቀርቦበታል። 74 ክሶች ናቸው የቀረቡበት። ስለዚህም ጉዳይ እንመለከታለን። የእንግሊዝ ፕሪሚየር ሊግ አጠቃላይ ሊጎች ይመለሳሉ። በአራተኛ ሳምንት ቅዳሜ 8 ሰዓት ከ30 ጀምሮ አርሰናል ከኖቲንግሃም ፎረስት ጋር በሚያደርገው ጨዋታ ነው አራተኛው ሳምንት የሚጀምረው። የሳምንቱ ትልቁ ጨዋታ እሁድ 12 ሰዓት ከ30 ጀምሮ በኢቲሃድ ማንቸስተር ሲቲን ከማንቸስተር ዩናይትድ ያገናኛል። እነዚህን መረጃዎች እየተመለከትን ቆይታ እናደርጋለን። የዶናሩማን ጉዳይ እናንሳ። አስቀድሞ ነው የፈረመው። በእርግጥ የመጨረሻ የዝውውር ቀን ላይ ለቼልሲ ለማንቸስተር ሲቲ ተረጋግጧል። ግን ትናንትና ነው ማንቸስተር ሲቲ የዚህን ተጫዋች ያስተዋወቀው፣ አስተዋውቆታል። በጣም ጥሩ ዝውውር እንዳደረገ ይሰማኛል። እኔ ማንቸስተር ሲቲ ለፓሪስ ሳን ዠርማን ያለፉት ዓመታት ስኬት ቁልፍ ከነበሩ ተጫዋቾች መካከል አንደኛው ዶናሩማ ነው። ምንም እንኳን አሰልጣኙም ዴምቤሌን፣ ዱዌን፣ ክቫራትስኬሊያን፣ ቪቲኒያን የመሳሰሉ አስደናቂ ሰዎች ያሉበት ክለብ ቢሆንም ፓሪስ ሰን ዠርማ እና አሽራፍ ሀኪሚን ጨምሮ ማለት ነው። የግብ ጠባቂው ሚና ግን ከፍተኛ ነበረ። አምና የአውሮፓ ቻምፒየንስ ሊግን ያለ ዶናሩማ ፓሪስ ሰን ዠርማ ለማንሳት የሚቸገር ክለብ ነበረ። የዚህ ተጫዋች አስተዋጽኦ የሚታይ በተለይ የአርሰናል ጨዋታ ላይ በጣም ግልጽ ነበር። የግማሽ ፍጻሜ ጨዋታ ላይ አርሰናል ጋር በነበረው ጨዋታ ወሳኝ ወሳኝ ኳሶችን መልሷል። አንዳንድ የማይታመኑ ኳሶችን ጭምር መልሶ ፓሪስ ሰን ዠርማ አሸናፊ ሲሆን ልክ ሌሎቹ ስማቸው በትልቅ ደረጃ እንደሚነሳ ተጫዋቾች ግዙፍ አስተዋጽኦ የነበረው ተጫዋች ነው። ከ16 ዓመቱ ጀምሮ ነው የምናውቀው በዋናነት በትልቅ ደረጃ ሲጫወት በኤሲ ሚላን ቤት ውስጥ ለኤሲ ሚላን ለበርካታ ዓመታት ተጫውቷል። ያለፉትን ዓመታት ደግሞ ከፓሪስ ሰን ዠርማ ጋር ያሳለፈው እና የጣሊያን ብሔራዊ ቡድንንም ግብ ከ16 ከ17 ዓመቱ ጀምሮ እየጠበቀ መጥቷል። ትልቅ ልምድ ያለው፣ ብዙ ጨዋታዎችን ያደረገ ተጫዋች ሆኖ 26 ዓመቱ ላይ ነው ማንቸስተር ሲቲ ያስፈረመው እና ትልቅ ልምድ ያለው ተጫዋች ነው። ያለፉት ዓመታት ኤደርሰን ሞራይስ በሲቲ ቤት ውስጥ ትልቅ ተጽዕኖ ነበረው። ኳስ በመመለስ፣ በማዳን ወይም በ shot stopping quality ው ብቻ ሳይሆን፣ ብቃቱ ብቻ ሳይሆን በእግር በሚጫወትበትን መንገድ ይበልጥ የሚደነቅ ተጫዋች ነው። እንደሚታወቀው አንድ ቀጥታ ኳስ እንኳን ለአጥቂዎች እያደረሰ ማንቸስተር ሲቲ ጎሎችን ሲያስቆጥር ተመልክተናል። Assist ያደርጋል ወይም ጎል የሆነ ኳስ ያቀብላል ኤደርሰን ሞራይስ። ይህንን የሚያክል ግዙፍ ተጫዋች ግብ ጠባቂ ማንቸስተር ሲቲ ያጣል። ያለፈው ዓመት ሲተች ነበረ በአቋም መውረድ፣ ቀላል ኳሶች እየተቆጠሩበትም ነው በሚል። አጠቃላይ ግን በማንቸስተር ሲቲ ቤት ውስጥ ያሳለፈውን የውድድር ዓመታት ከተመለከትን ግን በጣም አስደናቂ ግብ ጠባቂ ነው ማንቸስተር ሲቲ ያጣው። ግን ደግሞ ዶናሩማን የሚያክል ሌላ አጥቂ ማነው ግብ ጠባቂ አስፈርሟል። በእግሩ በመጫወት የሚተች ነው። ፓሪስ ሳን ዠርማም ሉዊስ ኤንሪኬም በምንፈልገው ልክ በእግሩ አይጫወትም የሚል አስተያየት ሰጥተዋል። ግን በእኔ እምነት በእግሩም ጥሩ ግብ ጠባቂ ነው። በኤደርሰን ሞራይስ ደረጃ አይደለም፣ በትልልቆቹ በዛ በምናውቃቸው ግብ ጠባቂዎች ደረጃ አይደለም፣ ግን ደግሞ በሚተችበትም level አይደለም እና ጥሩ ግብ ጠባቂ ያስፈረመ ይመስለኛል። የ5 ዓመታት ውል ነው ማንቸስተር ሲቲ ይህንን ተጫዋች ያስፈረመው። ዋንጫዎችን ለማሸነፍ መፈረሙን ተናግሯል። በፔፕ ስር ለመስራትም ፔፕ ጋርዲዮላ ስለፈለገውም ደስተኛ መሆኑን ተናግሯል። አንድሬ ኦናና የትራብዞን ስፖር ዝውውሩን ይፋ ተደርጓል። አስቀድሞ ከቀናት በፊት ነው ከማንቸስተር ዩናይትድ ጋር እንደሚለያይ የተረጋገጠው። የ international break የብሔራዊ ቡድን ጨዋታዎች ነበሩ፣ ውዝግብ ነበር እዛ ከካሜሮን ብሔራዊ ቡድን ጋር ውዝግብ የማያጣው ግብ ጠባቂ ነው እና ከዛ ተመልሶ ትናንትናም ወደ ትራብዞን ስፖር ማምራቱ ይፋ ሲደረግ ከፍተኛ የሆነ የደጋፊዎች አቀባበል ተደርጎለታል። ከቱርክ ደጋፊዎች ተቀብለውታል። ስልኩ ላይ የማንቸስተር ዩናይትድን ሎጎ በትራብዞን ስፖር እየቀየረ አሳይቷል። ቪዲዮ እንደዛ ነው የወጣውና ይሄ የማንቸስተር ዩናይትድ ደጋፊዎችን የሚያስደስት አይመስለኝም። አስቀድሞም ብዙ የሚተቹት ስለሆኑ በዛ ላይ ደግሞ እድል ተሰጥቶታል በማንቸስተር ዩናይትድ ቤት ውስጥ። ሲጀመር ለማንቸስተር ዩናይትድም በመጫወቱ ሁሉ ሊኮራ ነው የሚገባው የሚል አስተያየት ካሳየው አቋም አንጻር ለማንቸስተር ዩናይትድ በተለይም ደግሞ እነ ፒተር ሽማይክልን የመሳሰሉ፣ ቫንደርሳርን፣ ዴቪድ ዴሂያን የመሳሰሉ አስደናቂ ግብ ጠባቂዎችን በአመታት ውስጥ ላሳየን ክለብ መጫወቱ ትልቅ ክብር ነው ለተጫዋቹ፣ ምንም የሚያጠራጥር አይደለም። ያሳየው አቋም ግን ሲወጣ በዚህ መልኩ እንዲወጣ የሚያደርገው አልመሰለኝም። እኔ የክለቡን ፍላጎት ሊሆን ይችላል፣ የትራብዞን ስፖር በዚህ መንገድ ዝውውሩ እንዲተዋወቅ ፈልገውም ሊሆን ይችላል። ግን አንዳንድ ጊዜ የተጫዋቹን ፍላጎት ይኖራል አይደለ? አሁን ባለው ደረጃ ከትራብዞን ስፖር ይልቅ አንድሬ ኦናና የተሻለ ስም ያለው ይመስለኛል እና በዚህ ምክንያት በእንደዚህ አይነት መልኩ ባያስተዋውቅ ጥሩ ነበረ። አሁን ከማንቸስተር ዩናይትድ የሚወጡ ተጫዋቾች ወደ ሌሎች ክለቦች ሄደው ራሳቸውን የሚያስተዋውቁበት መንገድ በክለቡ ውስጥ ያሳለፉትንም ጊዜ በእርግጥ የሚያሳይ ነው። በጣም ከባድ ጊዜያቶች፣ አንቶኒ አልቅሷል። በጣም ከባድ ጊዜያቶችን አሳልፌያለሁ ብሎ ሲያለቅስ ተመልክተናል። የጋርናቾ ይብሳል። የሰጠው አስተያየት፣ interview ለቸልሲ ቴሌቪዥን የሰጠው አስተያየት የማንቸስተር ዩናይትድ ደጋፊዎችን ብዙ ያበሳጭ እንደነበረ ይታወቃል። እና በእርግጥ እነዚህ ተጫዋቾች ከክለቡ እንዲወጡ ማንቸስተር ዩናይትድ አሁን አዲስ መንገድ ላይ ስለሆነ የግድ መውጣት ስለነበረባቸው አንዳንዶቹ ተገፍተውም ወጥተዋል ከክለቡ እና ክለቡም ይህንን ማድረግ ነበረበት። ቀድሞ ሲያደርግ የነበረው ዝውውር ተገቢ አልነበረም፣ ወይም ጥሩ የዝውውር ስትራቴጂ አልነበረውም። አሁን በአዲስ መልክ መጥቷል። ስህተት ቢሆንም የቀደመውን ደግሞ ማደስ ማስተካከል አስፈላጊ ነው እና አንዳንድ ጊዜ ነገሮችን በማስተካከል ሂደት ውስጥ ከባድ ውሳኔዎች ሊወሰኑ ይችላሉ። ተጫዋቾችም አሁን በዚህ መልክ ባይመልሱ ጥሩ ነው ለማለት ነው። የእንግሊዝ ፕሪሚየር ሊግ አራተኛ ሳምንት ቅዳሜ ይጀምራል። 8 ሰዓት ከ30 ጀምሮ አርሰናል ኖቲንግሃም ፎረስትን በኤምሬትስ ያስተናግዳል። አርሰናል በሶስተኛ ሳምንት በሊቨርፑል 1-0 መሸነፉ ይታወቃል። አንፊልድ ላይ የተደረገ ጨዋታ ነው። በውጤቱ ብቻ ሳይሆን በአጨዋወትም አርሰናል ሲተች ነበረ እና ያንን መቀየር የሚያስችል ጨዋታ ነው በኤምሬትስ የሚጠበቀው ማለት ነው። ይበልጥ በደንብ እያጠቃ አርሰናል መጫወት ካልቻለ ትችቱ ይቀጥላል። ቢያሸንፍ እንኳን ትችቱ ይቀጥላል እና ከሊቨርፑል ጨዋታ በተለየ መንገድ የሚጫወት አርሰናል ልንመለከት እንችላለን። ኖርጋርድ እና ቤን ዋይት ከጉዳት ተመልሰዋል። በዚህ ስብስብ ውስጥ ይካተታሉ። በጨዋታው ላይ በቋሚነት ይሰለፋሉ ማለት ይጀምራሉ ማለት ሳይሆን ግን ደግሞ ይሰለፋሉ በቋሚነት። ሳካና ሳሊባ ለዚህ ጨዋታ የሚደርሱ አይመስልም። የሳካ የተረጋገጠ ይመስላል። ምንም እንኳን ዛሬ ሚኬል አርቴታ የሚሰጠው ጋዜጣዊ መግለጫ የሚጠበቅ ቢሆንም የሳሊባ ግን ላይመለስ ይችላል። ፒዬሮ ሂንካፒ የመጀመሪያ ልምምዱን ሰርቷል። ባለፈው የመጨረሻ ቀን ነው ለአርሰናል ለመፈረሙ ይፋ የተደረገው። ከዛ አስቀድሞ እንደሚፈርም ቢታወቅም የመጨረሻ ቀን ነው ይፋ የተደረገው የዚህ ተጫዋች ዝውውር፣ ወደ አርሰናል ያደረገው ዝውውር። በብሔራዊ ቡድን ጨዋታ ላይ በጣም አሪፍ ነበር። ከአርጀንቲና ጋር በተደረገ ጨዋታ በዛ ስሜት ወደ አርሰናል ይመጣል። የመጀመሪያ ልምምዱንም አድርጓል። ኤቤሬቺ ኤዜም የመጀመሪያ የቋሚነት ተሰላፊ እድል በአርሰናል ቤት ውስጥ ሊያገኝ ይችላል። የእንግሊዝ ብሔራዊ ቡድን የመጀመሪያውን ጨዋታ በቋሚነት ጀምሯል። ጥሩም ነበረ። ሁለተኛው ላይ bench እንደነበረ ይታወሳል። ተቀያሪ ወንበር ላይ ነበረ። የዚህም የአርሰናል ከሊቨርፑል ጋር በተደረገው ጨዋታ ተቀይሮ ገብቶ ለውጡን በደንብ አይተነዋል እና አንድ ኳስ ጎል ማስቆጠር ያለበትን ሳያስቆጥር ቢቀርም ግን አጠቃላይ በዕለቱ የነበረውን ጨዋታ ከተመለከትን ተጽዕኖ የጎላ ስለነበረ በዚህኛው ጨዋታ ላይ የቋሚነት እድል ሊያገኝ ይችላል። በብሔራዊ ቡድን ጨዋታዎች ባለፉት ሁለት ጨዋታዎች የአርሰናል ተጫዋቾች በጣም አሪፍ ነበሩ። ማዱዌኬ ጎል አስቆጥሯል። በጣም ግሩም ጎል አስቆጥሯል። በሁለቱም ጨዋታዎች ላይ ቋሚ ሆኖ ተሰልፏል። ጎል የሆነ ኳስም ማቀበል ችሏል። የተቃራኒ ቡድን ተጫዋች ራሱ ላይ ጎል እንዲያስቆጥር ማድረግ ችሏል እና በአጠቃላይ ተጽዕኖ ከፍተኛ ነበረ። አሰልጣኙም አድንቀውታል። ወደ አሜሪካ ከእንግሊዝ ብሔራዊ ቡድን ጋር የሚጓዝበት እድል አሁን በጣም ሰፊ ይመስለኛል። ሜሪኖ በጣም በሚያስገርም ሁኔታ አራት ጎሎችን አስቆጥሮ ነው የመጣው። ከቱርክ ጋር ሀትሪክም ሰርቷል። በጣም ግሩም ሀትሪክ ነው የሰራው። ያስቆጠራቸው ጎሎች ጥራትም ከፍ ያለ ነበረ። በእርግጥ አምና የመጨረሻ ወራትን በአርሰናል በአጥቂነት ነበረ ሲጫወት የነበረው፣ ጎሎችንም ሲያስቆጥር ተመልክተናል እና ያንን ወደ ብሔራዊ ቡድን ወስዶ በብሔራዊ ቡድኑም ጎል እያስቆጠረ ይገኛል። ሂንካፔ፣ ዴክላን ራይስ፣ ሌሎችም ተጫዋቾች አሪፍ ጊዜን አሳልፈው ተመልሰዋል። በፎረስት በኩል በአዲስ አሰልጣኝ ነው የሚጀምረው። አንጅ ፖስቴኮግሉ ይህንን ስብስብ ተረክበዋል። ካለፈው በዩሮፓ ሊግ ቶተናምን ሻምፒዮን ካደረጉ በኋላ ሳይጠበቅ ከክለቡ እንዲሰናበቱ ተደርገዋል። ከዛ በኋላ በፍጥነት ነው ወደ እንግሊዝ ፕሪሚየር ሊግ ተመልሰው የመጡት። በጣም ደስተኛ ነኝ አንጅ ፖስቴኮግሉ በመመለሳቸው። የሚሰጧቸው አስተያየቶች በጣም የሚገርሙ ናቸው። በዛ ላይ ቶተናም ለቡድኑ ውጤት ማማር አስተዋጽኦ ላያደርግ ይችላል። ዋንጫ ወስደዋል፣ ግን በፕሪሚየር ሊጉ 17ኛ ደረጃ ነው ይዞ ያጠናቀቀው ቶተናም እና ለቶተናም የሚመጥን አይደለም። ግን ደግሞ የሚጫወቱበት መንገድ የሚያዝናና ነው። ብዙ ጎሎች የሚቆጠሩበት ጨዋታ ነው። ቶተናምም ይቆጠርበታል፣ ቶተናምም ጎል ያስቆጥራል እና እንደዚህ አይነት አዝናኝ ቡድን ስለሆነ እሳቸው መመለሳቸው እኔ ደስ ይለኛል። በዚህ ጨዋታ ላይ ዚንቼንኮ አይሰለፍም፣ ምክንያቱም ከአርሰናል ነው በውሰት ወደ ኖቲንግሃም ፎረስት ያመራውና ያው እናት ክለቡን ስለማይገጥም ማለት ነው። ኦላ አይናም በጉዳት ምክንያት ላይኖር ይችላል ተብሏል። ፎረስት በኑኖ ኤስፒሪቶ ሳንቶ ስር ቢሆን ኖሮ የምንጠብቀው አጫወት ወደ ኋላ ፈግፍጎ አርሰናል እያጠቃ ፎረስት እየተከላከለ ግን ደግሞ በመልሶ ማጥቃት አርሰናል ላይ ጎል ለማስቆጠር የሚሞክር ቡድን ሊሆን ይችላል። እንደዛ ነው የምንገምተው። ጨዋታው የሚደረገው ኤምሬትስ ላይም ስለሆነ ግን በአንጅ ፖስቴኮግሉ ስር ከዚህ አስቀድሞ የምናውቃቸው አሰልጣኝ ስለሆኑ እንደዛ ሊያደርጉ ከቻሉ ይበልጥ ውብ ጨዋታ የሚሆንበት እድል ይኖራል። በማጥቃት ይጫወታሉ ተብሎ ስለሚጠበቅ ይህ የሚሆን ከሆነ ደግሞ ለቪክተር ዮኬሬሽን ለመሳሰሉ ተጫዋቾች ቦታ ወይም space ያገኛሉ። ያንን በደንብ ሊጠቀሙበት ይችላሉ። ማዱዌኬም ኤቤሬቺ ኤዜም እነዚህ በደንብ ቦታ ካገኙ አደገኛ ተጫዋቾች ስለሆኑ ማለት ነው እና እንደዛ ሊሆን ይችላል። ኖቲንግሃም ፎረስት ከሶስት ጨዋታዎች 4 ነጥቦችን ይዞ 10ኛ ደረጃ ላይ ይገኛል። 11 ሰዓት ጀምሮ ቦርንማውዝ ከብራይተን ጋር ይጫወታል። ፓላስ ከሰንደርላንድ፣ ኤቨርተን ከቪላ፣ ፉልሃም ከሊድስ ዩናይትድ፣ ኒውካስል ዩናይትድ ከወልቭስ። 1 ሰዓት ከ30 ጀምሮ ደግሞ ዌስትሃም ዩናይትድ ከቶተንሃም አሪፍ ጨዋታ ነው፣ የለንደን ደርቢ ነው። ምሽት 4 ሰዓት ጀምሮ ብሬንትፎርድ ከቸልሲ ጋር ይጫወታል። እሁድ ዕለት የሳምንቱ ትልቁ ጨዋታ 12 ሰዓት ከ30 ጀምሮ በሲቲ እና በዩናይትድ መካከል ይደረጋል። በዩናይትድ በኩል ማቲያስ ኩኛ ስለመመለስ አለመመለሱ እስካሁን ድረስ ጥርት ያለ መረጃ አልተመለከትኩኝም እኔ። በማንቸስተር ሲቲ ቤት በኩል ግን ብዙ ተጫዋቾች በጉዳት አይኖሩም። እነ ሼርኪን፣ ማርሙሽን የመሳሰሉ ተጫዋቾች በጉዳት አይኖሩም። 12 ሰዓት ተኩል ጀምሮ የሚጠበቅ ጨዋታ ነው። የቼልሲን ጉዳይ እንመልከት። በኤፍኤው 74 ክሶች ቀርበውበታል።
አጠር አድርገን።
ከ2009 ጀምሮ እስከ 2022 ድረስ ነው እነዚህ ጥፋቶች ተሰርተዋል በሚል ክስ የቀረበበት። በዋናነት ከ2011 እስከ 2015-16 ድረስ የነበሩ የዝውውር ወቅቶች ላይ የተሰሩ ጥፋቶች ናቸው ተብሏል። አንደኛው የኤዲን ሀዛርድ፣ ሳሙኤል ኢቶ እና ዊሊያንን ዝውውር በተመለከተ ነው። አብራሞቪች እንደምታውቀው ከ2003 ጀምሮ እስከ 2022 ድረስ ክለቡን ይዘው በባለቤትነት ስኬታማ አድርገውታልና ተቀጥቷል። አስቀድሞም ቸልሲ ቅጣቶች ነበሩ። 2023 ላይ በዩኤፋ 8.6 ሚሊዮን ፓውንድ ተቀጥቷል በተሰሩ ስህተቶች ማለት ነው። አሁንም ክስ ቀርቦበታል። ጥፋተኛ ከተባለ የዝውውር ወቅት ቅጣት ሊጣልበት ይችላል። ተጫዋች እንዳያዘዋውር የገንዘብ ቅጣት ሊኖር ይችላል። የነጥብ ቅነሳም ሊደረግበት ይችላል ተብሏል። ግን የስፖርታዊ ጉዳዮችን በተመለከተ ሊጣልበት የሚችለው ቅጣት አነስተኛ እድል ያለው ነው ተብሏል። ቸልሲ ራሱ ይህንን አሳውቋል እና ጥሩ ተባባሪ ሆኗል። ቅጣቶቹ ሊቀንሱ እንደሚችሉ ይጠበቃል። የዓለም አትሌቲክስ ሻምፒዮና ጃፓን ነገ ይጀምራል። ኢትዮጵያውያን አትሌቶች ይደምቁበታል ተብሎ የሚጠበቅ ውድድር ነው። ሌሎችም ሀገሮች የኬንያ አትሌቶች፣ አሜሪካውያን፣ ሌሎችም በአትሌቲክስ የሚታወቁ ሀገራት በከፍተኛ ዝግጅት ያለፉትን ወራት አሳልፈዋል። ያንን ደግሞ ከነገ ጀምሮ ማሳየት ይጀምራሉና የኢትዮጵያ ልዑክ ቡድንም ለ40 ቀናት በሆቴል ልምምድ ሲያደርግ ቆይቷል። ከ40 ቀናት በላይ ነው ልምምድ ሲያደርግ የቆየው። አሪፍ ዝግጅት ሲደረግ እንደነበረ አትሌቶችም አሰልጣኞችም ያው ሲናገሩ ነበረ። ያንን ዝግጅታቸውን ነው የሚያሳዩት ማለት ነው። የኢትዮጵያ ልዑክም በቡድን እየተከፈለ ወደ ጃፓን አምርቷል። ትናንትና ሶስተኛው ልዑክ ቡድን አምርቷል ወደ ጃፓን እና ከነገ ጀምሮ ውድድሮች ይደረጋሉ። በአጠቃላይ ከ800 ሜትር እስከ ማራቶን ድረስ እንሳተፋለን። 800 ሜትር ላይ በደንብ አሪፍ አትሌቶች እየመጡ ነው። አስቀድሞ በማራቶን እንታወቃለን። የ10,000፣ የ5,000 ሌሎችም ውድድሮች ይጠበቃሉ እና ከ800 ሜትር እስከ ማራቶን፣ ከአጭር ርቀት እስከ ረዥም ርቀት ውድድሮች ላይ ኢትዮጵያውያን አትሌቶች ይሳተፋሉ። ነገ ውድድሩ ሲጀምር 6 ሰዓት ጀምሮ በ3000 መሰናክል ወንዶች ማጣሪያ ይደረጋል። 7 ሰዓት ከ50 ወይም ደግሞ ለስምንት አስር ጉዳይ ጀምሮ ደግሞ በ1500 ሜትር ሴቶች እንደዚሁ ማጣሪያ ይደረጋል። የሚጠበቀው ውድድር በ10,000 ሜትር 9 ሰዓት ከ30 ጀምሮ በፍጻሜ ይጠበቃል። አስቀድሞም በዚህ ውድድር ላይ ኢትዮጵያውያን አትሌቶች ሻምፒዮን እንደነበሩ ይታወቃል። በሴቶቹ በተለይ ባለፉት ጥቂት ዓለም አቀፍ ውድድሮች ላይ በሴቶቹ ነው አይደል ኢትዮጵያውያን አትሌቶች ወርቅ ሲያመጡ የተመለከትነው።
አሁን ወንዶቻችን ትንሽ እየጠፉ ነው። በነ ቀነኒሳ በነ አትሌት ሻለቃ ኃይሌ ገብረስላሴ ጊዜ የነበረው የወንዶች መነሳሳትና የአሸናፊነት ስሜት በትንሹም ቢሆን እየቀነሰ ነው።
ደከም እያልን መተናል።
በእርግጥ አሁን እነ ሰሎሞን ባረጋም አሪፍ አሪፍ አትሌቶች አሉ፣ ግን አሁን ሴቶች በይበልጥ እየደመቁ ነው የሚገኙት።
አዎ፣ ጠንካራ ፉክክር ከተለያዩ ሀገራት የገጠመ ነው። በእርግጥ አስቀድሞም ከኬንያውያን እዚሁ ከዩጋንዳ በምንታወቅባቸው የመካከለኛና የረዥም ርቀት ውድድሮች ላይ ጠንካራ ተፎካካሪ አትሌቶች አሉ። አሁን ደግሞ በስፋት አትሌቶችም እየመጡ ነው። ከአውሮፓም ከአሜሪካም በምንታወቅባቸው ውድድሮች ላይ ተፎካካሪዎች አሉና አንድ ደረጃ ደግሞ ከፍ ብለን መገኘት ይኖርብናል። ያለንን የነበረንን ነገር ማጣት ስለማያስፈልግ ጠንካራ ዝግጅት ማድረግ ያስፈልጋል። የረዥም ጊዜ እቅድ ተሰርቶ ነው እንደዚህ አይነት ጉዳዮች መሰራት ያለባቸው። ግን ደግሞ አሁን ውድድር ስለሆነ ስለ ዝግጅት የምናወራበት ጊዜ አይደለም።
አይደለም በእርግጥ።
ውድድሩ ነገ ይጀምራል። አጠቃላይ ስለ ውድድሩ ነው የምናነሳው። አትሌቶቻችን የተዘጋጁትን ትራኩ ላይ ያሳዩናል መልካም እድል እንዲገጥማቸውም እንመኛለን። ከዚያ አስቀድሞ በተደረጉ ውድድሮች ኢትዮጵያ እስካሁን ድረስ 33 የወርቅ ሜዳሊያዎችን አምጥታለች። ሰባተኛ ደረጃ ላይ ነው የምትገኘው። ይሄ በጣም ትልቅ ስኬት ነው። በአትሌቲክስ ያላትንም ደረጃ የሚያሳይ ነው። ከአፍሪካ ኬንያ ትበልጠናለች። የ62 የወርቅ ሜዳሊያዎችን አምጥታለች ኬንያ። አሁን ኢትዮጵያ የምትወዳደርባቸውን የውድድር አይነቶች ቁጥር ከፍ እያደረገችም ስለመጣች በቀጣይ የወርቅ ቁጥሩም ከፍ የሚልበት እድል ይኖራል። የምንወዳደርባቸው ውድድሮች ቁጥር ከፍ ስላለ ብቻ ወርቅ እናመጣለን ማለት አይደለም። በእነዚህ ውድድሮች ላይ ጠንካራ ስራ ያስፈልጋል። በየአትሌቲክስ ማሰልጠኛ ማዕከሎች ጠንካራ ስራ ያስፈልጋል። ልክ አስቀድሞ እንደነበሩ አትሌቶቻችን የምንተማመንባቸው፣ ያሸንፋል ብለን እርግጠኛ የምንሆንበት፣ ታሸንፋለች ብለን እርግጠኛ የምንሆንባት አትሌት ታስፈልገናለች በውድድሮች ላይ። እና እነዚህን አትሌቶች ለማግኘት አቅም እንዳለ የሚያጠራጥር አይደለም። ያንን በአመታት ጊዜ ውስጥ ኢትዮጵያ አሳይታለች። ያውም ያለ ብዙ ስራ በአብዛኛው በአሰልጣኞችና በራሳቸው በአትሌቶቹ ጥረት ነው ያንን ማሳካት የቻልነው። እና አሁን ደግሞ በደንብ ዘመናዊ ነገሮች ታክለው የምንሰራ ከሆነ፣ ስልጠናውም በማቴሪያልም አጠቃላይ አካዳሚዎቻችን፣ ማነው የአትሌቲክስ ማዕከሎቻችን ጥራታቸው ከፍ የሚል ከሆነ ብዙ አትሌቶችን ጥራት ያላቸውንም ጭምር ማምረት ስለሚቻል በዛ ስራ ይፈልጋል፣ ስራ ይፈልጋል። አሁን ወደ 800 ሜትር ከዚህ አስቀድሞ ብዙም ለተሳትፎ ካልሆነ በስተቀር ውጤታማ ያልሆንባቸው ውድድሮች ላይ አትሌቶቻችን በራሳቸው ጥረት በአሰልጣኞች ታግዘው ውጤታማ ሲሆኑ ተመልክተናል። አሁን በ3000 ሜትር መሰናክል ወርቅ ስለማምጣት፣ ብር ስለማምጣት የምናስብበት ደረጃ ላይ ደርሰናል። ምናልባት ከ15 ከ10 ከ15 ዓመት በፊት የኬንያዋን የባህል ስፖርት የሚባል ውድድር የነበረ ላይ ነው ይሄንን ማድረግ የቻልነው እና ከተሰራ ለውጥ ይመጣል ማለት ነው። ያንን በደንብ መስራት ያስፈልጋል። 34 የብር፣ 28 የነሐስ፣ በአጠቃላይ 111 ሜዳሊያዎችን በማምጣት ኢትዮጵያ ሰባተኛ ደረጃ ላይ ትገኛለች። አሜሪካ ነች እንደተለመደው ይህንንም ውድድር የምትመራው። ከአጭር ርቀት፣ በተለይም ደግሞ አጭር ርቀት ላይ ብዙ ውድድሮች ስለሚደረጉ፣ ብዙ አይነት ውድድሮች ስለሚደረጉ እዛ ላይም ስራ ይጠበቃል።
በብዙ የስፖርት አይነቶችም ስለሚሳተፉ ነው። አሁን ለምሳሌ የ800 ሜትር እኛ አሁን ቅርብ ጊዜ ነው የመጣ ነው። መሰናክል ቅርብ ጊዜ ነው ከፍ እያለ የመጣ ነው። አሜሪካ ግን በተለያዩ የስፖርት አይነቶች ነው የምትሳተፈው። ለዛም ይመስለኛል እንግዲህ በቀዳሚነት አሜሪካ እየመራች የምትገኘው።
አዎ፣ በደንብ መስራት ያስፈልጋል። 65 ልዑካን ናቸው ወደዛ ያመራሉ ተብሎ የሚጠበቀው። ሶስተኛው ልዑክ ወደዛ አምርቷል። እንግዲህ ከ40 ቀናት በላይ የተደረገውን ዝግጅት ውጤቱን እናያለን። በእርግጥ አስቀድሞም የተሰራም ስራ ነው አይደለ? የ40 ቀናት ዝግጅት ብቻ አይደለም ውጤት ያመጣል ብለን የምንጠብቀው፣ የአትሌቶችም አቅም በጣም ወሳኝ ስለሆነ ማለት ነው። የሌሎችም ሀገራት ዝግጅት የሚታይበት ነው። አትሌቶቻችን መልካም እድል እንዲገጥማቸው እንመኛለን። ቀጣይ ቀናት እንግዲህ በአትሌቲክስ የምንደምቅበት፣ ትኩረታችን ሁሉ ወደ አትሌቲክስ የሚሆንበት ይሆናል። የኢትዮጵያ ብሔራዊ ቡድን ተጫዋቾች ትናንት ምሽት ልዑካን 4 ሰዓት ከ30 አዲስ አበባ ገብተዋል። በሁለቱ ጨዋታዎች፣ በዓለም ዋንጫ የማጣሪያ ጨዋታዎች ጥሩ ውጤት አልተመዘገበም። ሁለቱም ጨዋታዎችን 2-0 2-0 ተሸንፎ ነው ብሔራዊ ቡድኑ የተመለሰው። ምንም ጎል አላስቆጠረም። አራት ጎሎች ተቆጥረውበታል። በደረጃ ሰንጠረዡ አራት የጎል ዕዳ ኖሮበት አምስተኛ ደረጃ ላይ ተቀምጧል። ጅቡቲን ብቻ ነው የምንበልጠው። ደካማ የሚባል የዓለም ዋንጫ የማጣሪያ የምድብ ጨዋታዎችን ያደረግነው። እዚህ ላይ ብዙ ክርክር ያለ አይመስለኝም።
አዎ፣ እንደው የመጀመሪያው እንደውም ከግብጽ ጋር የነበረው ይሻላል ብዬ አስባለሁኝ። ውጤቱ በፔናልቲ ነው። እንደው የበረኛው ብቃት እንዳለ ሆኖ የተጫዋቾችን መልካም ነው። ሁለተኛው ግን እንደው ይቅርታ አድርግልኝና ዘላለም ትንሽ የሚያሳፍር ነበር። በዛ ልክ እንሸነፋለን ብሎ የሚያስብ ያለ አይመስለኝም። እንደው ትኩረታችን ምንም እንኳ ግብጽ ላይ ቢሆን የሴራሊዮን ግን ውጤቱ ትንሽ ያው 2-0 ቢሆንም ግን የተወሰነ ሞራል የሚነካ ይመስለኛል። የኔ አታይ ነው። ምናልባት አንተ በስፖርት እይታ እንዴት አየኸው?
ትክክል ነህ። ሁለቱም ጨዋታዎች ላይ የኢትዮጵያ ብሔራዊ ቡድን ጥሩ አልነበረ። የመጀመሪያው ጨዋታ ላይ እኔ በተወሰነ መልኩ ቢያንስ መከላከል ብንፈልግ ብሔራዊ ቡድኑ መከላከል እንደሚችል አሳይቷል።
አዎ።
ጥሩ ነው። በጣም አንድ ነገር ነው። በዛ መልክ ተከላክሎ መጫወት ነበረበት ወይ? ራሱን የቻለ ጥያቄ ነው። እንደዛ ላይሆን ይችላል። ተከላክሎ በመልሶ ማጥቃት ካልተጫወተ ብዙም ጥቅም ስለማይኖረው ማለት ነው። ያው የሚገቡብንን ጎሎች ቁጥር ለመቀነስ ነው የሚሆነው እንደዛ ከሆነ። ግን ደግሞ በዛ ደረጃ መከላከል መቻልንም እኔ እንደ አንድ በጎ ነገር ነው የማየው፣ እንደ አንድ positive ነገር ነው የማየው። ግን ደግሞ አጠቃላይ ጨዋታውን ከገመገምን የዛን ቀንም ጥሩ አልነበረም። ሁለተኛው አጋማሽ ላይ አሪፍ ነበረ። ግን የግብጽ ብሔራዊ ቡድንም ያን ያክል በደንብ ተጭኖ መጫወት አይጠበቅበትም። ሁለት ጎሎችን አስቆጥሯል። ምድቡን እየመራ ነው።
ጫና ያለበት አይደለም። ስለዚህ ተጫዋቾችንም መቆጠብ ይኖርበታል። በዛ ሁኔታ ውስጥ ነው ጨዋታው የተደረገው። ሁለተኛው ጨዋታ እንዳልከው ብዙ ነጥቦች የሚነሱበት፣ ብዙ ጥያቄዎች የሚነሱበት ጨዋታ ነበር እና በቃ መስራት እንዳለብን የሚያሳይ ነው። በየአንዳንዱ ጨዋታ ላይ ይህንን እያየን ስለሆነ የረዥም ጊዜ ስራ የሚጠይቅ ነው። በአንድ ጊዜ የሚመጣ ለውጥ አይደለም። ከሀገራት በደረጃ በብዙ አንሰናል። ይህንን አምነን መስራት ነው። ይሄ በተደጋጋሚ የተነገረ ነው። ሌላ ምንም አዲስ ነገር የሚመጣ ያለ አልመሰለኝም። መስራት ነው የሚያስፈልግ። ከመስራት ውጭ ምንም የሚመጣ ነገር ስለሌለ ማለት ነው። አሰልጣኝ መቀየር፣ ሌሎችም ነገሮችን ማድረግ በተደጋጋሚ ተመልክተነዋል። ምንም ነገር ለውጥ እያመጣ ስላልሆነ መስራት፣ መሰረታዊ ስራዎች ላይ መስራት የሚያስፈልግ ይመስለኛል። ያንን ማድረግ የምንችል ከሆነ ነው ለውጥ የምናመጣው፣ የረዥም ጊዜ ለውጥ ማምጣት ካለብን ማለት ነው። እና እሱ ላይ መስራት ይኖርብናል። አሰልጣኙም ተጫዋቾችም በሚጠየቁበት ልክ ይጠየቃሉ፣ ይተቻሉ። የሚወደሰውም ይወደሳል።
እውነት ነው።
አቡበከር ኑራን አሁን አለማወደስ አይቻልም።
አዎ፣
በጣም አስደናቂ ብቃት አሳይቷል። በተለይ የግብጽ ብሔራዊ ቡድን ላይ የመለሳቸው ኳሶች ብዛት አይደለም፣
በትንሽ ሰባት ንጹህ ኳሶችን አላዳነም ብለን ታስብ።
የብዛቱ ጉዳይ ብቻ አይደለም፣ የኳሶቹ ጥራት፣ የመለሰበት መንገድ በጣም የሚያስደንቅ ነው። ትልልቆቹ ግብ ጠባቂዎች ላይ በአውሮፓና በሌሎች ዓለም አቀፍ መድረኮች ላይ የምንመለከታቸውን አይነት አስደናቂ save ኦችን የተመለከትነው ከግብ ጠባቂው። እንደዚህ እናደንቃለን። ሌሎችም በጣም አሪፍ የነበሩትን እየመረጠን መተቸት ያለበትም መተቸት አለበት። እሱን አይደለም እያልኩት። ይሄ አሁን የሆነ ለውጥ ለማምጣት አሰልጣኝ ለመቀየር ወይ የሆነ ነገር ለማድረግ ሊሆን ይችላል። መሰረታዊ የሆነ ለውጥ ማምጣት የሚያስችል ስራ ካልተጀመረ ግን ሁልጊዜ እንደዚህ ነው የምንሄደው። እኔ እንኳን ወደ ሙያው ከገባሁበት ጊዜ ጀምሮ ላለፉት 10 ዓመታት ሁልጊዜ ተመሳሳይ ነገር ነው የሚነገረውና መሰረታዊ ስራ ያስፈልጋል ማለት ነው።
ተመሳሳይ ነው።
ግብጽ ብሔራዊ ቡድን 20 ነጥቦችን ይዞ ይመራል ይህንን ምድብ። 14 የጎል ክፍያም አለው። ሁለት ጎሎች ብቻ የተቆጠረበት ብሔራዊ ቡድን ነው። 16 ጎሎችን አስቆጥሮ ቡርኪና ፋሶ በ15 ነጥቦች ሁለተኛ ደረጃ ላይ ትገኛለች። በሁለቱ ብሔራዊ ቡድኖች መካከል የ5 ነጥብ ልዩነት አለ። ቡርኪና ፋሶ 12 የጎል ክፍያ አላት። ሴራሊዮን እና ጊኒ ቢሳው በ12 እና በ10 ሶስተኛና አራተኛ ደረጃ ላይ ይገኛሉ። የኢትዮጵያ ብሔራዊ ቡድን በ6 ነጥቦች አምስተኛ ደረጃ ላይ ይገኛል። ካለፉት ሁለት ጨዋታዎች በኋላ አራት የጎል ዕዳም አለብን።
እንግዲህ መጨረሻው ምን እንደሚሆን ማየት ነው። ምናልባት እንዳልከውም አሰልጣኝ መቀየር፣ ተጫዋቾች ላይ መተቸት ምናምን ለውጥ ላያመጣ ይችላል። ከመሰረቱ መስራት ነው።